ሰላም ጤና ይስጥልኝ። ውድና የተከበራችሁ ቻናል ተከታታዮች ሰላማችሁ ይብዛልኝ። እውነት ዛሬ ወሳኝ የሆኑ ነጥቦችን ነው የመጣሁት ወደ እናንተ። Like share አድርጉ። አንዳንድ ኮተታሞች አሉ ማለት የፍቅር ትርጉሙ የማይገባቸው ማለት ነው። በመጀመሪያ ፍቅር ሀያል ነው፣ ከፈጣሪ የሚሰጥ ነው። ሌላው ብዙ ጊዜ በቃ ሌላ attention የምታደርጉት፣ በቃ በጣም ትኩረት የምታደርጉት ብሩኬ ላይ ነው። ለምን እንደሆነ በጣም ግራ ይገባኛል አንዳንድ ጊዜ ማለት ነው። እና ትናንትና የሆነ ፎቶ post በተደረገበት ቴሌግራም ላይ ነው ኢንስታግራም ላይ መሰለኝ እንደዛ፣ አንተ እናትህን ብቻ ነው የምትፖስተው፣ ሀይሚን አትፖስትም፣ ለስራ ነው የምትፈልጋት ምናምን በቃ እንደዛ አይነት comment የምትጽፉ ሰዎች አላችሁ። ዋናው እኮ ፎቶ ስለተፖሰተ እኮ አይደለም። ፎቶ ፖስቶስ ማስመሰል ይቻል የለ እንዴ? እሺ example አብርሽን እንውሰደው። ኢንስትግራም ላይ ከእሱ ጋር የመጡ ሴቶች ሁሉ ይፖሰታሉ። ያ ማለት የእሱ ሴት ናት ብላችሁ ነው የምታስቡት ማለት ነው። ለድራማ የመጡት ሁላ ይፖሰታሉ። ግን በቃ እንደ ራሱ ስላሰባቸው ነው ማለት ነው የሚፖስታቸው። አያችሁ፣ ወንድ ልጅ ለነገ ብሎ ካሰበሽ፣ ለሩቅ ነገር ካሰበሽ ማለት ነው፣ ሰው እንዲያይበት የማይፈልግ ወንድ አለ። በልቡ ብቻ የሚያኖር ወንድ አለ። ሁሉም ወንድ ይለያያል፣ አንድ አይነት አይደለም። የሁሉም ሰው የሁሉም ጸባይ ይለያያል። ግን በቃ ብሩኬን ሁል ጊዜ ጀጅ ካላደረጋችሁ የሚያማችሁ ሰዎች አላችሁ እንደሚመስለኝ ማለት ነው። የራሳችሁ ህይወት እኮ ራሱ እንደዛ ራሱ አላሳሰባችሁም። ዲሲ አንዳንድ ጊዜ እንኳን የራሳችን ህይወት ያሳስበን። ሁል ጊዜ እኔ ነኝ መካሪ፣ እኔ ነኝ መሪ፣ እኔ እንዴ ሀይሚም ለስራ ብቻ ነው ወይ የምትፈልጋት? ለምንድን ነው አንድ አይነት ጥያቄ የምትጠይቁት ልጁን? ሀይሚ አታውቅም ስለ ራሷ ማለት ነው። ሀይሚ እኮ አጠገቡ ያለች ሴት እኮ ናት እንዴ! የነገ ህይወቷ እኮ የሚያሳስባት ሴት ናት። እኔም በምን አይነት መንገድ ነው የምትፈልገኝ? ስላመነችበት እኮ ነው ነገን አብሯት እንደሚዘልቅ ስላመነችበት እኮ ነው አጠገቡ ያለችው እንጂ ባታምንበት እኮ አጠገቡ አትሆንም። ሰው እኮ ያመነበትን ነገር እኮ ነው ሚዲያ ላይ የሚያወጣው። ያላመነበትን ነገር ሚዲያ አያወጣም። ለምን? የነገ ቀጣዩ ህይወቱ ስለሚያሳስበው። አያችሁ፣ ይህንን እንኳን የማናገናዝብ ሰዎች አለን። እና ልጁን በሆነ ባልሆነው ባንወቅሰው በጣም መልካም ነው ባይ ነኝ። መልካም ነገር ነው ባይ ነኝ። እኔ ነኝ አዋቂ ከሱ በላይ፣ ከሱ ማለቴ ከሱ በላይ እኛ ነን ለሱ አዋቂ፣ ከሱ በላይ እኛ ነን ለሷ ተቆርቋሪ ባንል ጥሩ ነው። ማር ሲበዛ ራሱ ይመራል፣ ይደብራል። ፍቅር ደግሞ በልብ ነው። ፍቅር እዩልኝ እዩልኝ አይልም። ፍቅር ሀያል ነው። ምን ልበላችሁ፣ ፍቅርን የምታውቁት ስታፈቅሩ ነው እና ፍቅር ውስጥ ስትሆኑ ነው ፍቅርን የምታዩት የምታውቁት። በሆነ ባልሆነው ልጁን ባናሳዝነው፣ ያልሆነ ጥያቄ ባንጠይቀው ጥሩ ነው ባይነኝ እንደኔ። ምክንያቱም ማሳዘን ነው የሚሆንብን። እኔ ነኝ አዋቂ ስለ አንተ፣ እኔ ነኝ ስለ እናንተ፣ የእናንተ መሪ እኔ ነኝ ባንል ጥሩ ነው። ነገም ባይፈላለጉ እኮ በአንድ kitchen ውስጥ ሆኖ ምግብ አይሰሩም። እንደገና አብሮ አይበሉም፣ አይጠጡም፣ አብሮ ብዙ ቦታ ላይ አይታዩም። አብሮ እንደ ፍቅረኛ act አያደርጉም። So ነገን አብረው እንደሚኖሩ እንደሚዘልቁ ስለሚያስቡ ነው። ይሄ እኮ ርዚቅ ይባላል። ርዚቅ ያልወሰዳችሁበትን ነገር ዝም ብላችሁ አትገቡበትም፣ ዝም ብላችሁም አታደርጉትም።